ለእርቅ ደግመን ሂደናል። ደጋግሜ ቤቴን ከፍቻለሁ ለእርቅ ደጋግሜ ሂጃለሁ። ንግስት ትምጣ ብያለሁ። እሷ ግን የማይመጥነኝ ቤት አልመጣም ብላ የቀረችው እሷ ናት። ስለዚህ እኔ እሷን አላቃትም። ቤቴ ላይ ከፍቼ ደግሞ ብትመጣም አታቋትም የማለት ነገር ካስገፋት ይቅርታ ጠይቃለሁ። ግን ማህበረሰብም ይቅርታ እንዲጠየቅ እፈልጋለሁ። በእኔ በተፈጠረው ነገር በጣም ብዙ ሰው ተሰድቧል። ማህበረሰቡ እንደ ማህበረሰብ ቆምጬ፣ ቆማጣ፣ አማራ እየተባለ ተሰድቧል። ስለዚህ ያ ማህበረሰብ ይቅርታ መጠየቅ አለበት።
ጁጁ አሹ የሚለውን አስገቢው ጁጁዬ።
ሳሪ፣ እኔ ቤት ገብቼ live ላይ ከፍቼ እኮ ነው ሳራ እንደዚህ፣ አማራ እንደዚህ፣ ሌላ ቤት እንደዚህ ነው ብዬ ታደብ ነበረ እኮ ሰው መስማት ያን አንቺም ይቅርታ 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 አስደርጊ ምናምን የምትይ፣ እኔ ይቅርታ የሚያስጠይቅ አንቺ ነሽ እኮ፣ እኔን ይቅርታ መጠየቅ ያለብሽ። እኔ ኢትዮጵያዊ ልጅ ነኝ። እቺ ምን እቺ ምን ነው? እኔ በራስ በ confidence ነው የሚያወራው። እኔ ኢትዮጵያዊ ነኝ።
ይቺ ምን አንቺ ማን ትሆኚ ምን ትሆኚ? አሁን main point ኡ ሳሪ፣ እኔ እሷ ማን ትሁን ምን ትሁን አላቃትም ነው ያልኩት።
ለማወቅ ራሱ አይጠበቅብሽም እኮ። ከአንቺ በልጬ እኮ ነው እዛ የታወቅኩት። ከአንቺ በልጬ ስለሆነ ደግሞ ከአንቺም ነጥብ ነው ያመጣሁት። ይቅርታ ግን sorry በስ ያለ
እኔ ስለ ነጥብሽ ችግር የለብኝም ከይቅርታ ጋር እኔ እነጥብሽ ላይ
ሰው አውቆ እኮ ነው እኔን የመረጠኝ። ሰው አውቆ እኮ ነው የመረጠኝ።
እኔ ደግሞ አላቅሽማ፣ እኔ አላቅሽም
እኮ እንደዛ እዛ ብትወጣ፣ ስምኝ መሳር፣ እዛ ብትወጣ ራሱ ማንም የሚያውቀው ሰው የለም ማለት የለብሽም እኮ አንቺ ሳሪ። አንቺ ከአንቺ ብዙ ነገር የምንማርን እኮ እንደዚህ ዝቅ ማድረግም መብትም የለሽም።
አላረኩም፣ ዝቅ አላረኩም።
ዝቅ አረግሽ እንጂ እዚህ አደባባይ ላይ ሰው አውቆ አይደል እንደ እኔን የሸለመኝ ንግስት አርቱ ተብዬ ወጣሁት። ግን እንኳንም እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወቅኩት። እኔ እግዚአብሔር ባርካት መዳሟ።
ማሪ ተመልከች፣ ስም ይበል።
ሳሪዬ።
ተረጋጉ። ለሴጣን ቦታ አትስጡ እባካችሁ። ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሴጣን ቦታ አትስጠው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው። በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሌ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ፣ እሷ ነች እኮ አማራ ይቅርታ መጠየቅ አለባት፣ ባሏንም ይቅርታ መጠየቅ አለባት። እሷ ነች እኮ መጀመሪያ ያወጣችው ነገር። እኔ አላወጣም እኮ እስካሁን ድረስ አይደል እንዴ? ኢትዮጵያኖች ፍረዱ። አላቃትም ያለችው እሷ ነች እኮ። እኔ live ላይ ከፍታም ስማኝማ፣ አንድ ይቅርታ ታላቄ sorry በስ ያ live ላይ ከፍቼ እኔን እንደዚህ ነች ሳራ እንደዚህ አድርጋለች እኔን ምን ብል ኖሮ ነው ድብና አድርጌ ተንበርክኬ ይቅርታ እጠይቅሻለሁ። ኢትዮጵያዊ ነሽ፣ በኢትዮጵያዊነቴ ነው የሚያውቀው እኔ በብሔርነት አይደለም። አንቺ ነሽ እኮ አናቃትም። አያችሁ አይደል? ትንሽ የምናወራ ነገር ብዙ ነገር ጣጣ ይዘ እንደሚመጣ አንቺ ነሽ አማራዎችን መጠየቅ ያለብሽ እንጂ እኔ ይቅርታ አልልም ማንም ሰው ማለት ነው። ምንም ስላላረኩ።
ምንም ያወራውን ነገር ጣጣ ይዞብኝ አልመጣም። ስላከበርኳችሁ
ይኸው ያወር ይኸው አለ እኮ አይሾዩ።
አዎ ብያለሁ፣ አዎ ብያለሁ፣ አዎ ብያለሁ።
እኮ ያልሽም አንቺ ነሽ እኮ አማራዎችን መጠየቅ ያለብሽ፣ ብሔር ብሔረሰቦችን መጠየቅ ያለብሽ አንቺ ነሽ እኮ። አላቃትም ያልሽው ሰው አውቆ እኮ ነው እኔን የሸለመኝ።
ብሔረሰቦች አልተሳደብኩም። እኔ እኮ ብሔር ብሔረሰቦች
እኔ የደቡብ ልጅ ነኝ እኮ። እቺ ልጅ አናቃትም፣ እዚህ ቤት መጣ ራሱ አናቃትም ብለሽ ያወራሽው አንቺ ነሽ እኮ። እኔ አልተናገርኩም እኮ። አንገት እዚህ እኮ ነው ያልኳት።
አናቅም። በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ። አንቺ በልጭ ስለታወቁ አይመጣም፣ ማወቅ ራሱ አይጠበቅብሽም እኮ አንቺ።
ለምንድን ነው ውስጥሽ እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ?
አንቺ ማለት አሁን
አንድ ሳሪ ታሜ።
አላቅሽም ማለት ወንጀል ነው። በአንቺ ማለት
ሳሪዬ በቃ እኔን respect እንደምታደርግኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት እንደሚፈጥር ሰው ነው የምትነጋገሩት ያላችሁት። ይሄ የውስጣችሁ ያመቃችሁትን ነገር ብታወጡትም ጥሩ ነው፣ ችግር የለም። የተበሳጫችሁበት ነገር ካለ ሳርዬ አይደለም አሁን ይቅርታ እንደሚባባል ሰው
ብዬ ምንም ነገር የለብኝም። ኖሮብኝም አያውቅም። ታውቂኛለሽ፣ አንድም ቀን የለብኝም። ምክንያቱም እኔ ከውስጤ ላይ ችግርም የለብኝም። አላቃትም ማለት መብቴ ነው። አላቃትም አላቃትም ተጽዕኖ ካልፈጠረባት እሷ እንዳለችው አሁን የኔ አለማወቅ ተጽዕኖ ካልፈጠረባት ይቅርታ አልጠይቃትም። ግን ተጽዕኖ ፈጥሮብኛል ሳሪ አለችኝ። ተጽዕኖ ፈጥሮብኛል ያንቺ አላቅሽም ማለት ስላለችኝ respect ስላለኝ ይቅርታ ጠይቃታለሁ።
በቃ አለቀ እኮ፣ እዛ ላይ ነው ያለው point ኡ። አሁን እዛ ላይ ተነጋግራችሁ እሷም ደግሞ በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ የራስሽን ይቅርታ ጠይቂ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው።
እንዴ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል። እንደ አማራ ማህበረሰብ አማራ ቆምጬ ቆማጣ እየተባል ስራ እንዳልሰራ ታግጃለሁ። ስለዚህ እኔም ተጽዕኖ ደርሶብኛል። እኔም ይቅርታ ፈልጋለሁ እንደ ማህበረሰብ። ስለዚህ ይሄ ነው የኔ ነገር። ይቅርታ።
አሁን መጀመሪያ ማህበረሰቡ በእናንተ ምክንያት ነው የተነሳው እንጂ ማህበረሰቡ ምንም ነገር የለውም። በሁለታችሁ ምክንያት ነው። ስለዚህ ሁለታችሁ መጀመሪያ ይቅርታ ተጠያየቁ። ከዛ ወደ ማህበረሰቡ እንሄዳለን። መጀመሪያ እስኪ እናንተ ታረቁ። ይቅርታ ጠይቂያት፣ አንቺም ይቅርታ ጠይቂ ንግስትዬ። በቃ እሷ ብላሻለች። እኔ የነገርኩት የተናገርኩት ነገር ጎድቶሽ ከሆነ አስቀይሜሽ ከሆነ ይቅርታ፣ እኔ ግን ለዛ አስቤው አይደለም ብላለች። ንግስት ደግሞ የምትያትን ነገር ተናገሪና እዚሁ እንቋጨው። ከዛ ወደ ማህበረሰቡ፣ ወደ ባሏ፣ ወደ አንቺም ደግሞ ወደ ሀዲያ ሰዎች የተናገሩትን ነገር እናወራለን። አሁን ግን መጀመሪያ እናንተ ሁለታችሁ ይቅርታ ይቅርታ ተባባሉ። ሳርዬ፣ ይሄ ሁሉ ሰው 20 ምናምን ሰው ቁጭ ብሎ እናንተን ነው እንትን እያለ ለይቅርታ ለምንድን ልባችሁ ደነደነ? ምንድን ነው ችግሩ? ይቅርታ እኮ ምንም አይደለም።
ሳሪ፣ እኔ እኮ አይደለም እንዴ ሀሳቤን ተናገርኩ።
በቃ አሁን ድገሚና እኔ አስቀይሜሽ ከሆነ ለአንቺ ተሰምቶሻል፣ በዚህ ይቅርታ ቢያት። አንቺ ደግሞ
ሳሪ አዳምጪ ሳሪ፣ እሷ አስቀይሚያ ከሆነ ሳይሆን የተናገርኩት ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ትጠይቃለች።
ትላለች። አንቺ በይ የራስሽን፣ እኔ እሷ ትላለች። ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ሳሪ፣ አላደርገውም። በአንገቴ ቢላዋ ይግባ። የሚመጣውን ነገር በጸጋ እቀበላለሁ። አላቃትም ማለት እንደዚህ አይነት ነገር የሚያመጣ ከሆነ እውነትም አላቃትም። ግን አሁን አውቂያታለሁ። ወደፊት በደንብ እንተዋወቃለን። ላደረኩት ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ፣ አላደርግም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ከሀዲያ ልጆች ጋር ጠብም የለኝም፣ ከእሷም ጋር ጠብም የለኝም። የፈጠርኩባትም ተጽዕኖ የለም። ግን ከሆነም ደግሞ ይቅርታ ጠይቃለሁ። እሷም ይሄንን ስትለኝ ይቅርታ ጠይቃለሁ። ሳሪ ሳሪ ሳርዬ፣ እኔ ቅድሚያ እንድናገር አትፍቀጂልኝ። እሷም ትናገር ሀሳቧን። እኔ አፌ ዝም ማለት ስለማይችል ነው።
አሁን አንድ ነገር ልበል ሳርዬ። አሁን አንቺ የአማራ ማህበረሰብ ተሰድቦብሻል፣ እሷ ደግሞ የሀዲያ ማህበረሰብ ተሰድቦበታል። ለእውነት ከሆነ ሁለታችሁም የሁለታችሁ side ነው የተሰደበው። እሷም ማህበረሰቧ ተሰድቦባታል፣ አንቺም ተሰድቦብሻል። ባልሽ ተሰድቧል፣ እሷ ባሏ አልተሰደበም። ያ ነው ልዩነት ያለው። ስለዚህ እናንተ አንቺም እኩል ናችሁ። ሁለታችሁም ይቅርታ ተጠያየቁ። አንቺም በእኔ ሰበብ ቤተሰቦችና የአንቺ ማህበረሰብ ስለተሰደበ ይቅርታ፣ አንቺም ደግሞ ይቅርታ ተባባሉና እዚሁ እንጨርሰው። እሺ በቃ ይሄ ነው solution ኑ። ከሁለታችሁ ምክንያት ሆናችኋል። ስለዚህ መጀመሪያ ነገር አንቺ ነገሩን በአንቺ ቤት ስለተጀመረ እሷ ያስቀየምሻትን ይቅርታ ትጠይቂያታለሽ። ከዛ በኋላ ግን የማህበረሰብ የሁለታችሁ side የተሰደቡት ቤተሰቦች ወይም ደግሞ የአንቺም ዘር የእሷም ዘር የተነኩትን ሁለታችሁም ይቅርታ ጠይቁ።
እኔ ሳርዬ ሀዲያንም አልተሳደብኩም፣ ማህበረሰብ እንዲሰደብም አላደረግኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ። ለሀዲያ ማህበረሰብ ብዬ አልተናገርኩም። እንደ ማህበረሰብም ገብቼ የተሰደበበት ቤት አልተቀመጥኩም። ነገር ግን አሁን እሷም አዎ ሳሪ ይሄ ይሄ ነገር ነው፣ አንቺ ይህንን በማድረግሽ እኔ እንደዚህ ብያለሁ ካለችኝ እሺ ጠይቂያት እንስማማ።
Okay፣ አሁን እኔ እሷ ከመናገሯ በፊት አንዴ ልናገር ሳርዬ፣ ለምን እንደሆነ ታውቂያለሽ? አንቺ ስደቡ ብለሽ እንዳልተናገርሽ ሁሉ ሰዎቹ ወጥተው ነው የተናገሩት። እሷም ደግሞ ካፏ እንዳንቺ የተናገረችው ካለ እዚህ ህዝብ ፊት እኔ ፈርድባታለሁ። የተናገረችው ነገር ካለ ማስረጃ ካለ ትቀጣለች። ይቅርታም አይደለም ሌላም ግን በእሷ side ሁነው እሷን አክብረው ለሚናገሩ ሰዎች እሷ ይቅርታ ትጠይቃለች እንጂ እንዳንቺ እኩል የአንቺም ቤተሰቦችሽ ለአንቺ ተቆርቁረው እንደሚናገሩ ለእሷም ደግሞ እንደዛ ነው እውነት ለመፍረድ ከሆነ። ስለዚህ ሁለታችሁም በዚህም side ያሉት በዚህም side እሷ ያለች ቤቷ የተናገሩትን አዎ at least ተው ይሄ ነገር እኔን እንትን አታርጉኝ ብላ አለመናገሯ እሱ ላይ ልንወቅሳት እንችላለን። ሌላው ነገር ግን እሷ እስካልተናገረ
ሳይሆን ሳሪ፣ ወቀሳ ሳይሆን ይቅርታ ነው የምፈልገው።
እሷ ይቅርታ ትጠይቃለች። ይቅርታ ግን ካፏ የወጣ ነገር ደግሞ more ካለች
ካፌ የወጣ ነገር የለም። እኔ ንግስትን ካፌ የወጣ ነገር አለ።
ካፏ ከንግስት የወጣ ነገር ካለ የሰደበች ካፏ ካለ
እኔም ካፏ የሀዲያ ማህበረሰብ አልተሳደብኩም። የሀዲያ ማህበረሰብ እንዲሰደብ አላደረግኩም። ንግስትን ትምጣ ይቅርታ ልጠይቅ ብዬ ሳሪ፣ እኔ ብዙ በምናገር ሰዓት በጣም ሌላ፣ ስለዚህ ለእኔ ብቻ እድሉን አትስጭኝ፣ እሷም ትናገር። እኔ ነገር ሳሪ የምንስማማ
በቃ እሺ ትናገር፣ እሺ ትናገር፣ እሷ ንግስት ተናገር።
ስሚ ሳሪ፣ ወድሻለሁ፣ አከብርሻለሁ። ከአንቺም አልፎ በጣም ወዳችኋለሁ፣ አከብራችኋለሁ። ሰው በመሆናችሁ ወዳችኋለሁ፣ አከብራችኋለሁ። ብዙ ነገር ሰርቻለሁ። በብዙ ሚሊየን ሰዎች ያውቁኛል። ችግር የለብኝም። ነገር ግን ማህበረሰቤ ስለተሰደበ ማህበረሰቤን ይቅርታ የምጠይቅ ከሆነ ይቅርታ ጠይቃታለሁ። ለጥፋቴ ለንግስት ብቻ፣ ንግስትን ስላጠፋሁ ወይም ደግሞ ንግስትን እንደዚህ አይነት ነገር ስላደረኳት። ከዛ ውጭ በተአምር ሳሪ አዎ እስማማለሁ እስካላለች ድረስ አልጠይቅም። ይሄ ማህበረሰቡን መግደል ነው፣ የሞት ሞት ነው።